ደፍር አስፈትቶታል። ለሶስተኛ ጊዜ ነው። ይሄንንም ሰላም በሉት፣ እንዳትፋቱ። የባህር ዳር ህዝብ ይሄንንም ገላግሉት ሁለቱንም። ከዛ በኋላ ሁለተኛ የኢትዮጵያ ህፃናቶች ጋር የሚደርስ እናቱ የወለደችው የለም። እናቱ የወለደችው የኢትዮጵያ ህፃናት በሰላም
ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች፣ ሁላችንም ሰላም ብያለሁ። በጣም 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 ልባችን ደምቷል። ምን ሰላም አለ? ምንም ሰላም የለም ሀገራችን ላይ፣ በተለይ ሴት ህጻናት ላይ እውነት እያየነ ያለ ነው። በፌቨን እያለቀስን ሁላችንም እየጮህን ነበረ። አሁን ደግሞ ሌላ ጉድ መጣ። ሌላ ጉድ ሁለተኛ ገና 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 ብዙ ይወጣል ማለት ነው። የዚችኛዋ ደግሞ ዛሬ የወጣችው አይኗን አይታችሁ ከፎቶ ላይ ያስቀምጥላችኋለሁ። በፎቶ አይኗ ሁሉ ደም ለብሶ አንገቷ ሁሉ የታነቀችበት ተደፍራ፣ ግን ይህ ሁሉ ስቃይ ደርሶባት ደፋሪው በነፃ ተለቋል ማለት ነው። ለምን ይህ ሁሉ ይሆናል? ቆይ ሀገራችን ላይ ምንድን ነው? ለምን ህግ የለም? ለምን ትክክለኛ ህግ የለም? ለምን እንደዚህ ይሆናል? እስከ መቼ ድረስ? እሺ ሌሎቻቸውስ ህጻናቶች፣ ሴቶች ምን ዋስትና አላቸው? ለምን እናቶች በየጊዜው ያለቅሳሉ? ፍትህ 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 ፍትህ! አሁንም ለህፃናት ለሴቶች ፍትህ። በጣም ያማን፣ በጣም ነው የሚያደማው። ልባችን ደምቷል ማለት ነው። ይቺ የ7 ዓመት ህፃን አንድ ፍሬ መድፈር ማለት ምን ማለት እንደሆነ ሁላችንም እስኪ እሰቡት። ህሊናችሁን እስኪ ጸጥ ብላችሁ ለብቻችሁ ቁጭ ብላችሁ እሰቡት። አደፋፈሩ ከመድፈሩ በላይ ደግሞ በምላጭ ቆራርጦ መጣሉ፣ አንገቷን አንቆ ይህን ሁሉ አካሏን ቆራርጦ ቆራርጦ ነው የጣላት። በእሷ እያለቀስን እያለ ሌላ ጉድ ደግሞ ዛሬ መጣ። የዚችኛዋ ደግሞ ተደፍራ አንገቷ ሁሉ የታነቀችው እንዳለ ተቦጫጭቃ አይኗ ሁሉ እንዳለ ደምቶ ኡፍ ለማየት ይከብዳል፣ ለማየት ይሰቀጥጣል። ገና ብዙ ነገር ይወጣል። ገና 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 የታፈናለ ማለት ነው። ገና ብዙ የታፈናለ። ፍትህ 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 ቆየት ነው ያለ። እውነት በጣም ነው ያመመኝ። ማርያምን ራሴን መቆጣጠር ነው ያቃተኝ። ምን ብዬ እንደምናገር ራሱን ያላቅም። እኔ የምለው በተለይ የፌቨን የገደላት የደፈራት እሱ ልጅ ለሁሉም መቀጣጫ መሆን አለበት። መቀጣጫ ካልሆነ በተለይ የባህር ዳር ህዝብ ማለት ነው። እውነተኛ ሰው ከሆናችሁ፣ እውነተኛ ዳኛ ካለ፣ እውነተኛ ፍትህ ካለ፣ ትክክለኛ ፍርድ ካለ ሰቅላችሁ አሳዩን፣ ገላችሁ አሳዩን። እውነተኛ ሰው ከሆናችሁ። እሱም ብቻ አይደለም፣ ጠበቃውን ወንድሙን እችን ሴትዮ ተበዳዩን እያሳደዷት እየኖሩትን አንድ አመት ሙሉ እነሱ ሁሉ ቤተ ዘመዱ ተይዘው እንዳለ መቀጣጫ ካልሆኑ ሌላው ሊማርበት አይችልም። ሁሉም ሰው እንዲማርበት ለወደፊቱ ለሁላችንም ቢሆን ምንም ዋስትና የለንም። እኔ ቃላት የለኝም። ማርያምን እኔ ምነው ጠበቃው ምን አይነት ሕሊና ቢኖረው ነው? ወንድሙ ምን አይነት ሕሊና ቢኖረው ነው ይችን የ7 ዓመት ህፃን አስደፍሮ ከመድፈሩ በላይ ደግሞ ቆራርጦ ጥሎ ከቆረጣት በኋላ ሌላ ሰው እንደገደላት ወይም ደግሞ ታንቃ እንደሞተች አድርጎ በውሃ አጥቦ ይህን ሁሉ ቆይ ምን ምን ብታደርገው ነው ይቺ ህፃን የ7 ዓመት ምንም ነገር የማታውቅ ህፃን ልጅ እንደ ይህን ሁሉ ማንገላታት ምን ማለት ነው? እስኪ ሁላችሁም ሰዎች በህሊናቸው በጣም ነው የሚሰቀጥጥ፣ በጣም ነው የሚያም። ይህ ሆዳ ማለት ነው ወንድምየው ምን ይመስላል? የሰይጣን ቁራጭ ማለት ነው። እንዲሁም ጠበቃው ማለት ነው። ጠበቃው ልጆቹ ሁሉ መሰቀል አለባቸው። በሱ ምክንያት ማለት ነው። በሱ ምክንያት የእሱ ልጆች ሁሉ መቀጣት አለበት። ምክንያቱም ከዚች ልጇን ካጣች እናት ላይ እየተዛተባት እየተሰደበች አሳደዋት። ዶክተር ናት። ከዶክተርነቷ ወጥታ አሁን ጽዳት ነው የምትሰራው። በጣም ያማል። ማርያምን በጣም ነው የሚያማል። አሁን ጽዳት ነው የምትሰራ። የባህር ዳርን ሕዝብ ስታገለግል ነው የኖረች። የባህር ዳርን ሕዝብ አገልግል አገልግል አገልግል፣ መጨረሻ ላይ ግን ልጇ ተደፍሮባት ልጇ ተገላ ተሰደደች። አሳደዷት። መቀመጫ አጣች። አሁንም ቢሆን እንገልሻለን የታባሽ ማታመልጭን እያሉ እያስፈራሯት ነው። በዛ ላይ የስንትን ህዝብ የስንትን ህይወት ያዳነች እናት ዶክተር የነበረች ሴትዮ አሁን ጽዳት ላይ ነች። ጽዳት በየቤቱ በየእንትኑ እያጸዳች በየባንክ ቤቱ ጽዳት እየወለወለች ነው የምትግ በጣም ያማል። ይህን ማየት ይህን መስማት በጣም ነው የሚያም፣ በጣም ነው ልብ የሚያደማ። ቆይ ሀገራችን ወዴት እየሄደች ነው? ተበዳይ ተበዳይ ተሳዳጅ፣ በዳይ ደግሞ ተንደላቆ ይኖራል ማለት ነው። ግን ለምን እስከ መቼ እስከ መቼ ይህ ሁሉ እስከ መቼ? እኔ አሁንም ቢሆን ይህ አጋስስ ይህ ሆዳም ወንድምየውና ገዳዩ ተንጠልጥሎ እኔ ራሱ ባገኘው ማለት ነው እንዲያው ብቆራርጠው ራሱ አይጠቅመኝም ማለት ነው። ገዳዩ ልክ ህፃኗ እንደቆራረጣት መቆራረጥ አለበት። ወንድምየውም እንደዛ የእሱን ልጆች መግደል ነው። በቃ የእሱን ልጆች መቆራረጥ ነው። ምክንያቱም ህግ፣ እውነተኛ ህግ ካለ በእሱ ሁላችንም እንማራለን። ፍርድ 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 የለም ኢትዮጵያ ላይ። እባካችሁ ለእውነት ቁሙ፣ ለእውነት ቁሙ። ህፃናት እየተደፈሩ ነው። ገና ብዙ የተደበቀ ነገር አለ። ገና አሁንም ወደፊት ብዙ ነገር ብዙ ነገር ይካሄዳል። በዚህ አያያዛችሁ ማለት ነው፣ በዚህ ፍርዳችሁ፣ በዚህ ፍትሃችሁ ገና ብዙ ነገር ይደረጋል ኢትዮጵያ ውስጥ። ምክንያቱም ፍትህ የለም። ሌላ አገር ላይ እስኪ ሂዱ እንኳን የ7 ዓመት አይደለም ትልቅ አዛውንት እንኳን ቀና ብለው ማየት አይችሉም። ምክንያቱም የሞት ፍርድ ነው ወዲያው የሚፈረድባቸው። ከኛ ሀገር ግን ሁሉም ነገር ችላ ይባላል። ሁሉም ነገር ምንም በቃ ግድ የለሽ ነገር የሆነ በቃ ይኸው በየቤታችን እየተንኳኳ መጣ ማለት ነው። እች እናት አታሳዝንም? አታሳዝንም ወይ? እስኪ ሙሉውን ቪዲዮውን interview ዋን እስኪ አዳምጡት። እንዴት ነው በዚች እናት ልቡ ያልደማ፣ በዚች ህፃን ያላለቀሰ፣ በዚች ህፃን እኔ እንጃን ያላቅም። እኔ ቃላት ነው ያጠረኝ። ማርያምን ምን አይነት ሰብአዊነት ነው? ምን አይነት ጭንቅላት እንዳላቸው እኔ አላቅም። ስለዚህ አሁንም ቢሆን በዛ ላይ ፖሊሷ እሷ ቀጠሮ ኑሮባት ስትሄድ ፖሊሷ አብራ ስትሳደብ የነበረችው ስትዝትባት የነበረችው እሷን በቃ በልጁ ዙሪያ የነበሩ በሙሉ ተይዘው ለፍርድ ካልቀረቡልን አንረካም። ምንም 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 በቃ እኔ እንጃ፣ እኔ ጭንቅላቴን እየታመምኩኝ ማለት ነው። ይሄ ፍትህ ለሄቨን፣ ፍትህ ለሄቨን አሁንም ቢሆን ማለት ነው። ሁላችን ልባችን ደምቷል። እናትየዋን በጣም ነው የምታሳዝን። ልባችን ተሰብሯል። ግን ለምን እስከ መቼ እስከ መቼ እንደዚህ የሆነ 7 ዓመት ህፃን ምንም የማታቅ ምንም ነገር ብትሏት እንኳን ክፉንና ደጉን እንኳን ለይታ አታቅም። እስከ መቼ እስከ መቼ? ፍትህ ለፌቨን፣